ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አልኢዕራቡ አልመሐልይ ይላል። ስለዚህ እንቀራለን። ባለፈው ደርሳችን ላይ የዛሬ ሳምንት የምታስታውሱ ከሆነ ጥያቄዎች ብቻ አጠቃላይ ጥያቄዎች ተምሪናቱን ዓመቱን የሚለውን አጠቃላይ ጥያቄዎች መልመጃዎች የሰራንበት ነበር፣ የሶስት ደርሶች ምናምን። እዛ ላይ አልኢዕራቡ አልመሐሊ የሚለውን ነገር ነካ ነካ አድርገነው ነበርና እንደ አዲስ በኋላ ላይ ይመጣል እንማረዋለን ብያችሁ ነበርና ስለዚህ እንዳልኳችሁ ስለሱ አሁን እዚህ ላይ እንቀራለን ማለት ነው። ስለ አልኢዕራቡ አልመሐሊ። አልኢዕራብ ማለት ታውቁታላችሁ እስከዚህ አይደለም። ኢዕራብ ምንድን ነው ያለው ከዚህ በፊት? አሁን እንደ አረፍተ ነገር የዓረብኛ ጁምላ የዓረብኛ ከላም ውስጥ ቃላቶች አሉ። እነዛን ቃላቶች እየበታተናችሁ አንዱ ቃል ለምሳሌ ድርጊት ፈጻሚ ነው፣ ፋዒል ነው፣ መርፉዕ ነው፣ የረፍዕ ምልክቱ ደማ ነው እያልክ እየበታተንክ ስታብራራ ይሄ ኢዕራብ አደረክ ይባላል። ስለዚህ አሁን ኢዕራብ ማለት ይሄ ነው። አልመሐሊ የሚለው እሱን ነው የምናብራራው። አሁን መሐሊ ማለት ቦታዊ የሆነ ማለት ነው። ስፍራዊ የሆነ ኢዕራብ። እኛ የምናውቀው ኢዕራቡ በምንድን ነው? ቃላዊ የሆነ ኢዕራብ ነው። ቃላዊ ማለት ለምሳሌ እኔ የምንላለሁ፣ ያው ቪዲዮ የምታዩ ልጆች ጽሁፉን እዩት። ቃለ ዘይዱን ብል አሁን ዘይድ ምንድን ነው? ዘይድ ፋዒል ነው፣ ድርጊት ፈጻሚ ነው፣ መርፉዕ ነው። የረፍዕ ምልክቱ ማን ነው? ዶማ ነው። ይሄ አሁን ኢዕራቡ ምን ይባላል? መሐሊ አይደለም። ኢዕራቡ ቃላዊ ነው። ኢዕራቡ የታየው ማን ላይ ነው? ቃሉ ላይ ኢዕራቡ ከታየ፣ ኢዕራቡ ቃሉ ላይ ከታየ፣ መለዋወጡ ኢዕራቡ ቃሉ ላይ ከታየ ይሄ ኢዕራብ ምን ይባላል? ለፍዚ ነው፣ ቃላዊ ነው፣ የሚታይ ነው፣ መሐሊ አይደለም። ኢዕራቡ የማይታይ ከሆነ ያን ተቅዲር ሳይሆን ሌላ አይነት ነው። ይሄ ኢዕራቡ የማይታይ ከሆነ ቃሉ ላይ ሳይሆን ኢዕራቡ ያለው ቦታው ላይ ነው ካልን ይሄ ኢዕራቡን መሐሊ ይባላል። ኢዕራቡ ምን ላይ ነው ያለው? ቃሉ ላይ ሳይሆን ቃሉ የያዘው ቦታ ላይ። ገብቷችኋል ምለው? አሁን ቃለ ዘይዱን ስል ኢዕራቡ ማን ላይ ነው የነበረው? ዘይድ ላይ። አሁን ቃለ ዘይዱን ብዬ ኢዕራቡ ዘይድ ላይ ሳይሆን ዘይድ የያዘው ቦታ ላይ ነው ካልኩኝ ይሄ ኢዕራቡን መሐልይ ነው። ምሳሌዎችን ስናይ ይበልጥ ይገባችኋል። አሁን ባይገባችሁም ኢንሻአላህ ካልገባችሁ ማለት ነው። አልአምሲላ ምሳሌ ላይ አንደኛው ምሳሌ ምን ይላል? አንደኛው አንተ ረጁሉን ሙሀዘቡን፣ አንተ እኮ ረጁሉን ሰው ነህ፣ ወንድ ነህ፣ ሙሀዘቡን ስነ ስርዓት ያለህ። ሁለተኛ ምሳሌ ሳዓቱ ረዳሁኝ፣ ሀኡላይ እነዚያን አልመሳኪን ምስኪኖች፣ እነዚህን ምስኪኖች ረዳኋቸው ይላል። ሶስተኛው ምሳሌ ዓጠፍቱ አዘንኩኝ፣ ዓላ ሀዛ እዚህ ይሄኛው ላይ አልመሪድ ይሄ በሽተኛ ላይ አዘንኩኝ አዘንኩለት እያለ ነው። አራተኛው ምሳሌ ላ ተሽሪበነ፣ የኔ ላ ተሽረበነ ይላል። አዎ እንደዛው ነው። ሸሪበ የሽረቡ ስለሆነ ላ ተሽረበነ አትጠጣ፣ አልማአ ውሃ አልከዲረ ንጹህ የሆነ ገይሩ ሳፊን ማለት ነው። ይሄ ከጭቃ ጋር ከምናምን ጋር ተቀላቅሎ ንጹህ ያልሆነ ውሃ ማለት ነው። ላ ተሽረበነ እንዳትጠጣ አልማአ አልከዲረ። አሁን እንያቸው እነዚህን ቃል በቃል ትርጉም ካየናቸው እስቲ እናብራራቸው። አሁን ስናያቸው ምንድነው የምታዩት? አፎን እዚህ ጋር አንተ ረጁሉን ሙሀዘብ የሚለውን እንይ እስቲ። ለምሳሌ አንተ አንደኛው ምሳሌ አሁን ትዝ የሚላችሁ ከሆነ ከዚህ በፊት በነበሩ ደርሶቻችን ላይ ሙብተዳ እና ኸበር ስንቀራ ምን ብለናል? አሁን ዘይዱን አሁን ምን እላለን? ዘይዱን ቃኢሙን ብል ምንድን ይሄ ደርስ ትዝ የሚላችሁ ከሆነ የመጀመሪያው ምንድን ነው? ሙብተዳ። ዘይዱን ምንድን ነው? ሙብተዳ ነው። ቃኢሙን የሚለው ኸበር ነው ብለናል። ሙብተዳ እና ኸበር ደግሞ ሁለቱም ምንድን ናቸው ብለናል? መርፉዕ ናቸው። ሁለቱም ምን ላይ ናቸው? ረፍዕ ላይ ነው ያሉት። ሁለቱም በዶማ ይሆናሉ። ዘይዱን ቃኢሙን፣ ዘይድ ዶማ አለው መጨረሻው፣ ቃኢሙንስ ዶማ አለው። ይሄ ዶማዎች የምን ምልክት ናቸው? የረፍዕ ምልክት ናቸው። አሁን እነዚህ አይነቶች ሙብተዳና ኸበር ናቸዋል። አሁን ሌላ ምሳሌ ስጣችሁ። አንተ አሁን ዘይዱን ቃኢሙን ይለው አንተ ረጁሉን አለ አይደለ? ይኸው አንደኛ ምሳሌ ይችላል። አንተ ረጁሉን አለ። አሁን አንተ ምንድናት? ሙብተዳ ናት። ረጁሉን ምንድነው? ኸበር ነው። ምክንያቱም እንደዚህ አይነት የአረብኛ አረፍተ ነገሮች ምንድን ናቸው? ከዚህ በፊት በነበረው ደርሳችን የአረብኛ አረፍተ ነገሮች ምንድን ናቸው? ኢማ ወይ አፎን ወይ ጁምላው አረፍተ ነገር ማለት ጁምላ ነው አይደለ? ጁምለቱን ኢስሚያ ነው ወይ ደግሞ ወይ ጁምለቱን ፊዕልያ ነው። ሁለት አይነት ነው ያለው። ጁምለቱን ኢስሚያ፣ ጁምለቱን ፊዕልያ። ጁምለቱን ኢስሚያ ከሆነ የሚጀምረው በምንድን ነው ብለናል? በስም። ጁምለቱን ፊዕልያ ሳ በምንድን ነው የሚጀምረው? በፊዕል ነው የሚጀምረው። አሁን ጁምለቱን ፊዕልያ ምን አይነቱ ነው? ለምሳሌ እኔ ቃመ ዘይዱን አልኩኝ።
قام زيد ካልኩኝ አረፍተ ነገር በምንድን ነው የጀመረው? قام زيد በ فعل፣ قام فعل አይደለ? ይሄ ምን ይባላል? جملة فعلية። جملة اسمية የሚባለው ግን በምን ካልጀመረ ነው? በ فعل ካልጀመረ። ለምሳሌ እኔ ቅድም እንዳልኩት زيد قائم አልኩኝ አይደለም? زيد قائم። የዚህን ጊዜ زيد قائم በ فعل አልጀመረም። ስለዚህ ይሄ ምን ይባላል? جملة اسمية። جملة اسمية ከሆነ የመጀመሪያው ምን ይባላል ብለናል? مبتدأ ይባላል። ሁለተኛው ምን ይባላል? خبر ይባላል ብለናል አይደለም? እሺ፣ አሁን ለምሳሌ ቅድም መጽሐፉ ላይ የሰጠን ምሳሌ ማን ነው ያለው? አንተ ቀጥሎ ያለውን እንተወውና أنت رجل የሚለውን ብቻ እንይ። أنت رجل አለ አይደለም? አሁን أنت رجل በ فعل ነው የጀመረው? በ فعل አልጀመረም። ስለዚህ ይሄ جملة اسمية ነው ወይስ جملة فعلية? جملة اسمية ነው። ስለዚህ جملة اسمية ከሆነ የመጀመሪያው ምንድን ትባላለች? أنت مبتدأ ናት። ይሄ ባለፈው የተማርነው ነው፣ እየከለስኩ ነው። ሁለተኛው ምን ይባላል? خبر ይባላል። مبتدأ ደግሞ ሁሌ ምንድን ነው? مبتدأ ሁሌ ምንድን ነው? مرفوع ነው። ይህንንም ቀርተናል። مبتدأ ሁሌ مرفوع ነው። እንዲያውም ሁሌ በምን ይሆናል ብለናል? በ ضمة ይሆናል። زيد قائم ብለን ምሳሌ ስንሰጥ ማለት ነው። ዘይድ በ ضمة ነው። قائم የሚለውን በምንድን ነው? በ ضمة ነው። አሁን አንድ ችግር መጣ እዚህ ጋር። ይሄ እስካሁን ያወራነው ግልጽ ነው። أنت قائم ስንል አንተ ምንድን ነው አልን? أنت رجل ስንል ምን አልን? አንተ ምንድን ነው አልን? مبتدأ ነው። مبتدأ ምን መሆን አለበት? مرفوع መሆን አለበት። አንተ ደግሞ ምንድን ነው? ضمير ነው። አንተ ምንድን ነው? ضمير ነው። እሺ፣ ምን የሚባል ነገር አለ? معرب ና مبني የሚለውን ቀርተናል አይደለ? ባለፈው معرب ና مبني የሚባሉ አሉ። ይህንንም ቀርተናል። معرب ማለት የመጨረሻው ምን የሚሆን ነው? የመጨረሻው የሚቀያየር ከሆነ ምን ይባላል? معرب ይባላል። مبني ስ የመጨረሻው የማይቀያየር ከሆነ ምን ይባላል? مبني ይባላል። አሁን ምን ሆነብን? أنت رجل ስንል፣ أنت رجل ስንል ችግር መጣ። እሱ ምንድነው ችግሩ? أنت ضمير ነው። ضمير ደግሞ مبني ናቸው። مبني ናቸው ማለት መጨረሻቸው ምን አይልም፣ አይቀያየርም። ሁሌ በምን መሆን አለበት? በ فتحة። አንተ ሁሌ አንተ ነው በቃ። أنت قائم። ከዛ በኋላ ምንም ብታረጉት ምንድን ነው? አንተ አይቀያየርም። ገባችሁ አይደለ? ስለዚህ مبني ነው አይደለ? ግን አንተ ደግሞ ምንድን ነው ብለን ነበረ? مبتدأ ነው ብለን ነበር አይደለ? مبتدأ ደግሞ ምንድን ነው ብለናል? مبتدأ ከሆነ ምን መሆን አለበት? مرفوع መሆን አለበት። አሁን ተጋጭብን። مرفوع ነው ካልክ معرب ነው አይደለ? معرب ም ሆነ ምንም ሆነ مبني ም ሆነ ገባችሁ አይደለ? ይሄ እዚህ መፍትሄው ምንድን ነው? አንተ ራሱ ምንድን ነው? مبني ነው። ይሄ ከ مبني ነቱ አይወጣም። ምንም ቢሆን በቃ مبني ነው። ይሄ ግልጽ ነው። ግን مرفوع ነው ያልነው ምኑን በማየት ነበረ? አንተ የምትለዋን ቃል በማየት ሳይሆን መጀመሪያ ላይ የመጣ ስም ስለሆነ መጀመሪያ ላይ የመጣ ስም ደግሞ ሁሌ ምን ይሆናል ብለናል? መጀመሪያ ላይ የመጣ ስም ምን ይሆናል ብለን ነበረ? مرفوع ይሆናል። ስለዚህ ምን እንላለን? አንተ مبني ነው ትላላችሁ። ግን የያዘው ቦታ ምንድን ነው? መጀመሪያ ላይ የ مبتدأ ቦታ ይዞ ስለመጣ አንተ የሚለው ምንድን ነው? مرفوع ነው ቦታው። ስለዚህ ምን ይባላል ይሄ? ከዚህ ሁሉ ችግር ስንወጣ ምን እንላለን? أنت مبني ትሉና ምን ትላላችሁ? في محل رفع። አያችሁ አይደለ? في محل ማለት ስፍራ ላይ ነው ያለው። رفع የ رفع ስፍራ ላይ ነው ያለው ትላላችሁ። አያችሁ አይደለ? መፍትሄው ምንድነው? አንተ የሚለው مبني ነው፣ مبني ነው፣ በቃ አይቀየርም ሁሌ። ግን የያዘው ቦታ ግን የምን ቦታ ነው? የ رفع ቦታ። ምክንያቱም مبتدأ ሆኖ መጥቶ የለ። مبتدأ ደግሞ ሁሌ ምን መሆን አለበት? مرفوع መሆን አለበት። ስለዚህ አንተ مبني ነው ትሉና ግን የያዘው ቦታ የምንድን ነው? የ رفع ነው ትላላችሁ፣ مرفوع ነው ትላላችሁ። ስለዚህ الإعراب المحلي ማለት ይሄ ነው ማለት ነው። ስለዚህ አሁን ምን እንላለን? አንተ ይኸው أنت رجل፣ አንተ የሚለው مبتدأ ነው። مبني أنت مبني على الفتحة ትላላችሁ። مبني ነው على الفتحة አይቀያየርም። ግን في محل رفع የያዘው ቦታ ምንድን ነው? የ رفع ቦታ ነው የያዘው። رجل የሚለው ሳ ምንድን ነው? ይሄ ግልጽ ነው፣ خبر ነው አይደለም? مهذب ሌላ ጊዜ እናየዋለን፣ نعت ነው። ሁለተኛውን ንግባ። ساعدت هؤلاء المساكين አለ። ساعدت ረዳሁኝ፣ هؤلاء እነዚህን። አሁን ምን ብለናል? ስለ جملة فعلية ስንቀራ ምን ብለናል? ቀላል ምሳሌ ضرب زيد عمرا አልነ። ضرب زيد عمرا። አሁን ምንድን ነው ብለናል? ሁሌ جملة فعلية ከመጣ ምንድን ነው የምታደርጉት?
መጀመሪያ ማን ይመጣል? ፊዕል አይደለ? አሁን ضرب ፊዕል ነው። ዘይዱን ምንድን ነው? ፋዕል ድርጊት ፈጻሚው። ዓምረንስ ምንድን ነው? መፍዑል ድርጊት ተቀባይ። ضرب መታ፣ ዘይዱን ዘይድ መታ፣ ማንን? ዓምረን ዓምረን መታው አይደለ? ስለዚህ ፊዕል ፋዕል መፍዑል ነው የመጣው አይደለ? ከዛ ምን ይሆናል መሰላችሁ? ይሄ ነው በቃ ቅደም ተከተሉ። ፊዕል ፋዕል መፍዑል ነው የሚመጣው። አሁን ምን ብለናል? መፍዑል ከሆነ ምን ይሆናል ብለናል? ያው ፊዕሉ ይሄ ነው። ፋዒሉ ምን ይሆናል ብለናል? ሁሌ ፋዒል ምንድን ነው ብለናል? ከዚህ በፊት በቀራነው መሰረት መርፉዕ ይሆናል። መፍዑሉስ መፍዑል ምን ይሆናል ብለናል? መንሱብ ይሆናል ብለናል አይደለ? መንሱብ ይሆናል። የመርፉዕነቱ ምልክት ዋና ማናት ብለናል? እንዲያው ዶማ። የመንሱብነት ሳ ፈትሐ ናት ብለናል አይደለ? ይህንን ሁሉ አይተናል። አሁን የመጣው ምሳሌን እንየው። አሁን ከባለፈው ደርሳችን ጋር ይህን ከከለስን ሳዓድቱ ሀኡላይ አይደለም የሚለው ሁለተኛው ምሳሌ እንየው። ሳዓድቱ ሀኡላይ ይላል። ሀኡላይ ከዚህ በፊት ያለውን እንተወውና እችን ብቻ ከዚህ በኋላ የመጣውን እችን ብቻ እናውራ። ሳዓድቱ ሀኡላይ ሲል አሁን ምንድነው የምታዩት? ይኸው ሳዓድቱ የሚለው ፊዕልና ፋዒል ነው። ሳዓድቱ ማለት እኮ እኔ ረዳሁኝ ማለት ነው። በአማርኛው ለምሳሌ ረዳሁ ለማለት ምን ትላለህ? ረዳሁ ስትል ማን ያለው እዚህ ረዳ የሚለው ፊዕል አለ አይደለ? መርዳት። ከዛ ሁ የሚለው ማንን ያመላክታል? እኔ ነኝ አይደለ? ረዳሁ ስትል። ስለዚህ እንደዛው እንደ አማርኛው ሰዓድቱ የሚለው ምንድነው? እኔ ረዳሁኝ ማለት ነው። ስለዚህ እዚህ ውስጥ ምን አለ? ፊዕሉ አለ፣ ደግሞ ማን አለ? ማን አለ? ፋዒሉም አለ አይደለ እንዴ? ገብቷችኋል? አሁን ፊዕሉም አለ ፋዒሉም አለ። ሀኡላይ የሚለው ሳ ምንድነው? ድርጊት ተቀባይ፣ እነሱን ረዳሁኝ ነው አይደለ? ሀኡላይ ምንድነው? ድርጊት ተቀባይ። አሁን እንቀጥል ወደ እንትናችን። እሺ አፎን መፍዑል አይደለ? እሺ መፍዑል ብሂ። አሁን ሰዓድቱ የሚለውን እንበት ነው። ሰዓድቱ ስንል ፊዕሉ ማን ነው? ሰዓድቱ ስንል ምንድነው? ፊዕሉ ማን ነው? ሳዓደ የሚል አለ። ሳዓደ ማለት ረዳ ነው አይደለ? ከዛ ማን ተከትላ መጣች? አፎን በተለየ ቀለም ልጻፈው ብዬ ነው። ሰዓደ ፊዕሉ ነው። ከዛ ማን መጣች? ሰዓድቱ አይደለም? ሰዓድቱ ስትል እዚህ ሰዓደ የሚለው ፊዕል ነው። ታዋ ምንድን ናት? እኔ የምትለዋ የምታመላክት ናት። አዎ። ስለዚህ ቱ የምትለዋ ፋዒል ናት አይደለ? ድርጊት ፈጻሚው ማን ነው? ይቺ ቱ የምትለዋ ሰዓድቱ የገባችሁ አይደለ? ሰዓድቱ ሰዓደ ነበረ ረዳ። ከዛ እኔ ረዳሁ ለማለት ምን እላለሁ? ሰዓድቱ። በአማርኛው ረዳ፣ እኔ ረዳሁ ለማለት ምን እላለሁ? ረዳሁ አይደለም ትለው ረዳሁኝ። ስለዚህ ታዋ እሷ ናት። ስለዚህ ደግሞ ታዋ ምንድን ናት ማለት ነው? ፋዒል ናት፣ ድርጊት ፈጻሚ። ፋዒል ከሆነች ምን መሆን አለባት? ፋዒል ሁሌ ምንድን ነው? መፍዑል ነው። መፍዑል ማለት በዶማ የሚመጣ አይደለ? መፍዑል ነው አይደለ? አፎን ፋዒል ማለት ምንድን ነው? መርፉዕ ነው። ፋዒል መርፉዕ ነው። ቱ ደግሞ የምትለዋ ዶሚር መርፉዕ ምናምን ትባል አይደለችም። መርፉዕ ምናምን ትባል አይደለችም። ምንድናት? ሁሌ ቱ መብንይ ናት፣ ዶሚር ናት። ዶሚሮች ተውላጠ ስሞች በአረብኛ ሁሌ መብንይ ናቸው አይደለ? ሁሌ መብንይ። ስለዚህ ታዋ ምንድናት? መብንይ ናት። ግን ደግሞ ምንድናት ብለን ነበር? አሁን የያዘችው ቦታ የምንድን ነው? ድርጊት ፈጻሚ ስለሆነች መርፉዕ መሆን ነበረባት። ስለዚህ ምን እላለሁ? ቱዋ አታኡ ምንድናት እላለሁ? መብንይ ናት። አለ ዶማ፣ ዶማ ላይ መብንይ ናት፣ አትቀያየርም። ግን ፊ መሐል ረፍዕ የያዘችው ቦታ የምንድን ነው እላለሁ? የረፍዕ ነው እላለሁ። ልክ እንደዚሁ ደግሞ ሀኡላይ የሚለውን እንየው። ሀኡላይ ምንድን ነው? ድርጊት ተቀባይ ነው አይደለም? መፍዑል ቢሂ ነው ብለናል። መፍዑል ቢሂ ደግሞ ሁሌ ምንድን ነው? መፍዑል ቢሂ ሁሌ ምንድን ነው? መንሱብ አይደለም? መንሱብ ከሆነ የነስ ሀኡላይ ደግሞ ኢስሙል ኢሻራ ነው። ኢስሙል ኢሻራ ማለት ምንድን ነው? ማመላከቻ ስም ማለት ነው። ኢስሙል ኢሻራዎች በአረብኛ ሁሉም መብንይ ናቸው። ለምን ሆኑ፣ መቼ፣ እነማን ናቸው? ሌላ ጊዜ እንማራለን። ግን ለጊዜው ምን ብላችሁ ያዙ? ኢስሙል ኢሻራ ሁሌ ምንድን ናቸው? መብንይ ናቸው። ሀኡላይ የሚለው ምንድን ነው? መብንይ ነው። አሁን ሀኡላይ መብንይ ነው፣ ግን ምንድን ነው ብለናል? የያዘው ቦታ መፍዑል ቢሂ ነው አይደለ? ድርጊት ተቀባይ ነው። ድርጊት ተቀባይ ሁሌ ምንድን ነው ብለናል? መንሱብ ነው። ስለዚህ ምን እላለሁ ሳስማማ ሀኡላይ የሚለው መብንዩን መብንይ ነው። መብንይ የሆነ ምንድን ነው? አለል ከስረቲ ከስራ ለመጨረሻ ያለው ሀኡላኢ አይቀያየርም እኮ። ሀኡላኢ አሒባኢ፣ ረአይቱ ሀኡላኢ፣ መረርቱ ቢሀኡላኢ አይቀያየርም።
مبني على الكسرة هؤلاء ግን في محل ምን እላለሁ? في محل የያዘው ቦታ ግን የምን ቦታ ነው? في محل نصب የያዘው ቦታ የነስብ ነው። ለምን? ድርጊት ተቀባይ ስለሆነ። محل ማለት ይሄ ነው። እሺ፣ ሶስተኛው ምሳሌ ምን ይላል? عطفت አዘንኩኝ على هذا المريض። عطفت ታዋ ልክ እንደ ቅድም ساعدت ለሚለው እንዳብራራሁት على هذا የሚለው هذا ይሄ اسم الإشارة ነው። ልክ እንደ هؤلاء ማለት ነው። هذا የሚለው አይቀያየርም። هذا مبني ነው፣ ግን የያዘው ቦታ የምን ቦታ ነው? ፊት ለፊቱ على ገብቶ የለ የጀር ቦታ ነው። ስለዚህ هذا ምን ትላላችሁ? مبني على السكون። ለምን አሊፍ አለው አይደለም? عفوا مبني على الفتحة ነው። هذا مبني على الفتحة على السكون ለምን አሊፍ ስላለው مبني على السكون في محل ምን የያዘው ቦታ ምንድን ነው? የጀር ቦታ ነው። ለምን ፊት ለፊቱ ማን ስለገባ? على ስለገባ። አራተኛው ምሳሌ ነው? لا تشربن الماء الكدير። لا تشربن አሁን لا تشربن لا تشرب የሚለው لا ምንድናት? ምንድናት? لا ናህያ ናት አይደለም? ስለዚህ ናህያ ከሆነች የምትከለክል ከሆነች لا فعل ምን ታደርጋለች? ከዚህ በፊት በነበረው ደርሳችን ጀዝም ታደርግ ነበር አይደለም? تشربن የሚለው ግን ከዚህ በፊት በነበረው ደርሳችን نون التوكيد የማረጋገጫ ኑን ከመጣ ፍዕሉ ምን ይሆናል ብለን مبني على الفتحة ይሆናል ብለን ነበር አይደለ? ስለዚህ ምን እንላለን? تشربن የሚለው فعل ነው مبني على الماذا على الفتحة አይደለ? አይደለ? ፈትሐ ላይ مبني ነው፣ ግን في محل ምን ትላላችሁ? የያዘው ቦታ ግን የምንድን ነው ትላላችሁ? የጀዝም ፊት ለፊቱ ማን ስለገባ? لا ጀዝም የምታረግ ፊት ለፊቱ ስለገባች። እዚህ ይህንን ይመስላል። እሱ بحث የሚያደርገው እንይ። ካልገባችሁ አሁንም ያው በቴሌግራም መጠየቅ ትችላላችሁ። እሺ البحث አለ ጥናት። ያው ቪዲዮ የምታዩ ቀዩን ተከተሉኝ፣ ኪታብ ያላችሁ በኪታብ ተከታተሉ። كلمة أنت አለ أنت የምትለዋ ከሊማ እኮን ቃልዋ في المثال الأول የመጀመሪያው ምሳሌ ላይ مبتدأ ናት። أنت رجل የሚለው ማለት ነው። ولم تظهر አልታየም እሱ ላይ عليها በእሷ ላይ الضمة ዶማ እሷ ላይ ምን አላለም አልታየም። لأنها እሷ ምን ስለሆነች ነው? مبنية مبني ናት፣ አትቀያየርም። አንተ ሁሌ አንተ ናት። አንቱ አንቲ አትልም። ولو أن اسما የሆነ ስም እኮ معرب ኢዕራብ የሚቀበል ስም ብታስገቡ ነበረ حل محلها የእሷን ቦታ ቢይዝ ኖሮ لكان مرفوعا مرفوع ይሆን ነበረ። በምን بالضمة በዶማ። ለምሳሌ ቅድም ምሳሌ እንደሰጠኋችሁ أنت رجلا የሚለው ላይ أنت የሚለው زيد የሚለው ብታስገባ ኖሮ زيد رجل ትል ነበር አይደለ? ዘይድ በረፍዕ ይሆናል። ولذلك ለዚህ ነው يقال ትባላለህ في إعرابها ትላል ይባላል። في إعرابها ኢዕራብ ስታረጋት أنተ የምትለዋ ምን ትላለህ? إنها እሷ እኮ مبنية مبني ናት على الفتح ፈትሕ ላይ مبني ናት። በቃ ትቀያየር። في محل የያዘችው ቦታ ግን ምንድን ነው? رفع የረፍዕ ነው። ምክንያቱም ሌላ ቃል ብታስገባ በእሷ ቦታ ምን ይሆናል? ረፍዕ ስለሚሆን ገባችሁ አይደለም? وكلمة هؤلاء هؤلاء የሚለው ደግሞ ሁለተኛው ምሳሌ ላይ هؤلاء የሚለው ማለት ነው። في المثال الثاني ሁለተኛው ምሳሌ ላይ مفعول به ድርጊት ተቀባይ ነው አይደለም? ولم تظهر عليها በእሷ ላይ አልታየም። الفتحة ፈትሓ በእሷ ላይ አልታየም። ለምን ساعدت هؤلاء የሚለው هؤلاء ድርጊት ተቀባይ ነው። ድርጊት ተቀባይ ከሆነ ምንድን ነው? መንሱብ ነው። መንሱብ ከሆነ በምንድን ነው ነስብ የሚሆነው? በፈትሓ። እዚህ ግን ፈትሓ አልታየም አይደለም? ስለዚህ ولم تظهر عليها الفتحة لأنها ምክንያቱም እሷ مبنية مبني ነው። هؤلاء ሁሌ هؤلاء ነው። ولو أن اسما معربا የሆነ معرب የሆነ ስም ብታስገባ ኖሮ حل محلها የእሷን ቦታ ብታስይዘው لكان منصوبا መንሱብ ይሆን ነበረ بالفتح በፈትሕ አይደለም። ለምሳሌ ساعدت ብዬ هؤلاء ን ትቼ ዘይድን ባስገባ ዘይድ معرب ስለሆነ ኢዕራብ ስለሚቀበል ዘይድን ባስገባ ساعدت هؤلاء ሳይሆን ساعدت ምን እላለሁ? زيدا ነው የምለው አይደለም። ኢዕራብ ስለሚቀበል ይታያል። هؤلاء ግን ኢዕራብ ስለማይቀበል በቃ አይቀያየርም ማለት ነው። እሺ ولذلك ለዚህ ነው يقال ይባላል في إعرابها ኢዕራብ ስታደርጋት هؤلاء የምትለዋ ምን ትላለህ? إنها እሷ እኮ مبنية مبني ናት على الكسر ከስራ ላይ مبني ናት። في محل የያዘችው ቦታ ግን የምንድን ነው? نصب የነስብ ቦታ ነው የያዘችው ትላለህ። ولهذا السبب ለዚህ ምክንያት አለ። አሁን እኔ ያብራራሁላችሁን እስካሁን ምን አደረገልን? አብራራልን ማለት ነው። ولهذا السبب ለዚህ ምክንያት ተብሎ ولهذا السبب ለዚህ ምክንያት ተብሎ يقال ይባላል في إعراب كلمة هذا هذا የምትለዋ ደግሞ ኢዕራብ ስናረጋት እሷንም አብራርቼላችኋለሁ። ሶስተኛ ምሳሌ ላይ ምንድን ያልነው? عطفت على هذا አይደል ያልነው? هذا في المثال الثالث ሶስተኛው ምሳሌ ላይ إنها እሷ مبنية مبني ናት على السكون ስኩን ላይ مبني ናት። في محل ጀር። የያዘችው ቦታ ግን የምንድን ነው? የጀር ቦታ። ስለዚህ እንደዚህ ነው የምትለው። በቃ ባጭሩ ኢዕራብ የሚደረግበት ቦታ ላይ ኢዕራብ የማይደረግ ነገር ከገባ ምን ትላለህ? መብንይ ነው ትላለህ። መብንይ የሆነበትን ትናገራለህ። ሱኩን ላይ ከሆነ፣ ከስራ ላይ ከሆነ ትናገራለህ። إنها ለምሳሌ إنه مبني على ምናምን ትላለህ። على الفتح، على الكسرة في محل ትልና ቦታው ደግሞ እዛ ቦታ ላይ ረፍዕ መሆን ከነበረበት في محل رفع ትላለህ። እዛ ቦታ ላይ ጀዝም መሆን ከነበረበት في محل جزم ትላለህ። በቃ ቀላል ነው ማለት ነው። መሐል ማለት ይሄ ነው። እሺ፣ في محل جر لأنها ምክንያቱም እሷ مسبوقة ከፊት ለፊቷ ተቀድሟት ስለመጣ بحرف جر የ حرف جر። وفي إعراب الفعل ፊዕሉን ደግሞ ኢዕራብ ስታደርገው تشربن የሚለው في المثال الأخير የመጨረሻው ምሳሌ አራተኛው ምሳሌ ላይ إنه እሱ እኮ تشربن የሚለው مبني على الفتح ምን ላይ ነው መብንይ የሆነው? ፈትሐ አይደለም። ምክንያቱም ኑን ተውኪድ ሲመጣ ከኑን ተውኪድ በፊት ሁሌ ምን መብንይ ፊዕል ምን ላይ ይሆናል ብለናል? ፈትሐ ላይ። في محل የያዘው ቦታ ግን የምንድን ነው? جزم የጀዝም። ምክንያቱም لا ناهية ከገባች መከልከያዋ ላ ከመጣች ከእሷ በኋላ ያለው ፊዕል ምን መሆን አለበት? ጀዝም መሆን አለበት ግዴታ። لا تضرب ነው የምትለው። تضرب የነበረው በስኩን لا تضرب። አሁን ግን لا تضربن አልክ አይደለም? ስለዚህ መብንይ ነው፣ ግን في محل ምን ትላለህ? في محل جزم ትላለህ። لبنائه መብንይ ስለሆነ ودخول لبنائه መብንይ ነው። ለምን ኑኑ ተውኪድ ከመጣ ፊዕል ምን መሆን አለበት? መብንይ መሆን አለበት። ደግሞ ሌላ ችግር ምን አለ? ودخول لا፣ ላ ደግሞ ገብቶበታል ፊት ለፊቱ አይደለ? الناهية መከልከያው عليه لا ناهية ከገባች ፊት ለፊት ፊዕሉ ምን መሆን አለበት? ጀዝም መሆን አለበት። ግን እሱ ደግሞ ምን ሆኗል? ምን ብለናል? መብንይ ሆኗል። መብንይ ነው መጅዙም ነው አይባልም። ባንዴ ምን ትላለህ? مبني على الفتحة في محل جزم ትላለህ ማለት ነው። ስለዚህ ይህንን ይመስላል ምሳሌውና ማብራሪያው። አልቃዒዳ ስለ መርህ እናወራለን እዚህ ጋር የ37ኛችን ነው ኪታባችን ከጀመርን። إذا وقعت ከተከሰተች ይላል። إذا وقعت ከተከሰተች كلمة አንዲት ቃል مبنية መብንይ የሆነች في موضع ቦታ ላይ ስፍራ ላይ من مواضع ስፍራዎች الرفع ረፍዕ የሚሆንበት ቦታ ላይ أو النصب ወይ ነስብ የሚሆንበት أو الجر ወይ ጀር የሚሆንበት أو الجزم ወይ ጀዝም የሚሆንበት። አሁን ምን አለ? አንድ ቃል መብንይ የሆነ ቃል፣ ስለ መብንይ ቀርተን አይደለም። መብንይ የሆነ ቃል የሆነ ይሁን ቃል መብንይ ይሆናል አይደለም፣ የማይቀያየር። እንደዚህ አይነት ቃል የረፍዕ ቦታ ረፍዕ መሆን ያለበት ቦታ ላይ ከገባ፣ ጀዝም የሚሆንበት ቦታ ላይ፣ ነስብ የሚሆንበት ላይ ወይ ረፍዕ የሚሆንበት ቦታ ላይ ከገባ لا يتغير የማይቀያየር آخرها እሷ ግን መጨረሻዋ ምን አይልም አይቀያየርም አይደለም። ويقال የዛን ጊዜ ትላለህ፣ ምን ትላለህ? إنها እሷ እኮ في محل رفع አይደለም أو نصب أو جر أو جزم ትላለህ አይደለም። እሷ እኮ في محل رفع ናት፣ في محل نصب ናት፣ في محل جزم እንደ ሁኔታው ትላለህ። على حسب موضعها ልክ እንደ ሁኔታው ማለት ነው። في الجملة አረፍተ ነገር ውስጥ የገባችው ረፍዕ መሆን ያለበት ቦታ ላይ ከገባች إنها مبني ትልና መብንይ ናት ካልክ በኋላ في محل رفع ትላለህ። ጀር መሆን ያለበት ቦታ ከገባች إنها مبني ትልና في محل جر ትላለህ ማለት ነው። ገባችሁ አይደል? ስለዚህ የዛሬ ደርሳችን ይህንን ይመስላል። ስለምንድን ነው የቀራ ነው ማለት ነው? ስለ الإعراب المحلي ማለት ነው። ኢዕራቡ በግልጽ የማይታይ ሆኖ ቦታው ላይ ብቻ ኢዕራቡ የሚቀር ከሆነ ስለሱ ቀራን ማለት ነው። ኢንሻአላህ እዚህ እናቆመዋለን። ቀጣይ ላይ እዚሁ ቪዲዮ፣ ይሄ የ25ኛው ቪዲዮ ነው። አፎን 25ኛችን ነው። ምክንያቱም የ24ኛ ደርስ ተምረን መሀል ላይ ቁጥር አልሰጠነው። ምክንያቱም የ22ኛው፣ የ23ኛው፣ የ24ኛው አጠቃላይ መልመጃ ስለነበረ ስሙን የሰጠነው 22፣ 23፣ 24 ብለን ነው። ከዛ ዘለን ይሄኛውን ስንታል ነው 25ኛ ነው ማለት ነው። እዚህ ጋር እናቆማለን። ቀጣይ ላይ እዚሁ ተያይዞ የሚለቀቅ ቪዲዮ ይኖራል፣ ጥያቄዎች የምንሰራበት ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።